ከአብ ታርቅን ባርነት ቀረን።
በጭንቅና በባርነት ከሚኖሩበት ግብፅ ምድር እግዚአብሔር ወደ ከነዓን እንዲወጡ በፋሲካው በግ አማካኝነት ከግብፅ ባርነት አወጣቸው። ስሚኛው፣ በጸናች ክንዱ፣ የሚገርምሽ ከተአምር በላይ ተአምር የበጉ ደም። በጓጉንቸር ተመትቶ ስንት ተአምር ፈርዖን አይቶ ያለቀቀ በበጉ ደም ነው የለቀቀው። የበጉ ደምን የሚያህል ተአምር የለም። የበጉን ደም የሚያቆም ምንም አይነት አሰራር የለም። ስሚኝ፣ በበጉ ደም የወጣ ሕዝብ ጉዞ ጀምሮ ኤርትራ ባህር ጋር ሲደርስ ትልቅ ጥያቄ ሆነ። እንዲወጡ የለቀቃቸው ፈርዖን የተመረጠ ሶስተኛ ሰራዊት አስከትሎ በወቅቱ የ military አቅሙ አንደኛ ነው። ደረሰባቸው። እግዚአብሔር በሌላ መንገድ ሊወስዳቸው ሲችል በኤርትራ ባህር ያመጣቸው ለምንድን ነው? ለምንስ? የሚገርምሽ መጽሐፉ ሲናገር እንደዚህ ይላል፣ የኤርትራ ባህር ጋር ካምፕ አርጉ፣ ቁጭ በሉ፣ ድንኳን ተክላችሁ እረፍት አርጉ አለ እግዚአብሔር። ከመሸሽ ይልቅ፣ ርቆ ከመሄድ ይልቅ፣ ከመፍጠን ይልቅ ካምፕ አርጉ ይላል እንደ እግዚአብሔር። ካምፕ አርጉ፣ እዛ ቁጭ በሉ፣ እዛ ድንኳን ትከሉ፣ እዛ ተቀመጡ። በጣም የሚገርመውን ነገር ነው የምነግርሽ። ተቀምጠው እያለ ፈርዖን ወደ አይምሮ ሲመለስ ለምን እንደለቀቃቸው ጥያቄ ፈጠረበት። ሰረገላውን አንስቶ ሩጫ። ካምፕ አድርገው የተቀመጡበት ቦታ አዋራ ይታያቸዋል። እየቀረበ ሲመጣ ደግሞ ክክክም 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 የሚል የፈረስና የሰረገላ ድምፅ። ተሸበሩ፣ ተጨነቁ። ሳንድዊች ነው የሆኑት። ከኋላ የፈርዖን ሰራዊት እየፈጠነ ነው፣ ከፊት ደግሞ የኤርትራ ባህር ጥያቄ ሆኗል። ጭራሽ የሚገርመው ሌላ አቋራጭ መንገድ እያለ በባህሩ ጋር አምጥቶ እነሱን። አንዳንድ ጊዜ ህይወት እንደዚህ አጣብቂኝ የሚሆንበት ምን እያወራ ነው እግዚአብሔር? እርግጠኛ ነኝ የአመራር ችግር አለ። ይሄ ኮሚቴ ደግሞ የሚገርምሽ በኮሚቴ አይደለም የወጡት። በኮሚቴ ቢወጡ እስከ ዛሬ አይገቡም እስራኤላኖች። መንገዱ ሲጠና፣ እውነቴን እኮ ነው። የኮሚቴ መንፈስ ወጋው። ብቻ ምን ላወራሽ ፈልጌ ነው፣ አጣብቂኝ ውስጥ ገቡ። አሁን እንደዛ አይነት አጣብቂኝ ውስጥ አይደል ያላችሁት? አጣብቂኝ ውስጥ እንዴት ማለፍ ይቻላል? አሁን ከዚህ ውስጥ እንዴት መውጣት ይቻላል? ከዚህ ውስጥ እንዴት ማምለጥ ይቻላል? ነገር ዝግ፣ ከፊት ከኋላ። እኔ ስሜ ልንገርሽ፣ በቃ እኮ አሁን እኮ የሆነ ተአምር ሊሆን ነው ነው የምልሽ።
አሜን።
በቃ ይኸውልሽ ወንድምሽ የሚወጣበት ተአምር ሊሆን ነው ነው የምልሽ። የሚገርምሽ የዘመን ዘመን የዘመን ዘመን መዝሙር ሊያዘምራቸው ሲፈልግ ለካ እግዚአብሔር መዝሙር ሊያጽፋቸው ነው።
አሜን። አሜን።
እዛ ካምፕ አድርጎ ያደረጋቸው። ይኸው እስከ ዛሬ ድረስ ፈረስና ፈረሰኛውን እንላለን እኛ በባህር ያሰጠመ። ወይኔ መዝሙር አጻፋቸው።
አሜን።
አንዳንዶቻችሁ በሁለት ነገር አጣብቂኝ ውስጥ ነኝ ያላችሁ ሰዎች እርግጠኛ ነኝ ነገ ጠዋት መዝሙር ትጽፋላችሁ። ለካ ለመዝሙር ነው፣ ለካ ለዜማ ነው፣ ለካ ለድል ነው፣ ለካ ለበረከት ነው። እንደዛ ስሚኝ፣ ባህሩን ከፈለው እግዚአብሔር።
አሜን።
ከፈለውና በእኛ የእስራኤል ሰዎች የሄዱበት መሬት ከዚህ በፊት ማንም ሄዶበት አያውቅም። ታውቂያለሽ? New land ነው። For the first time ነው ኮቴ እግር ሲረግጠው። ባህር ከድኖት የነበረ መሬት ነው። Praise God, ሃሌሉያ። ስሚኝ፣ ወንድምሽ ካለበት አጣብቂኝ የሚወጣው ሌሎቹ በወጡበት መንገድ አይደለም። ሌሎቹ በሚወጡበት መንገድ አይደለም።
አሜን አሜን። Yes, አምናለሁ አባት። ሃሌሉያ። ሃሌሉያ። ኢየሱስ ክብር ይሁንልህ።
ቀኑ እያለቀ ቀኑ እያለቀ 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 እየመጣ አይደለ? እያለቀ እየመጣ ነው። ስለዚህ ጭንቀት እየጨመረ ቀኑ እያለቀ ጭንቀት እየጨመረ ቀኑ እያለቀ ጭንቀት እየጨመረ ነው። አሁን በመንፈሴ የማየው ራሱ እሱ ተጨንቆ ተጨንቆ፣ አንቺ ተጨንቀሻል፣ ቤተሰብ ተጨንቋል፣ አገር ተጨንቋል፣ ሰፈር ተጨንቋል። ያልፍልኛል ብሎ ሄዶ እንደዚህ እንዴት ይሆናል ነገር ተጨንቆ እኔ የማየው ውሃው እንደ ግርግዳ።
አሜን።
እዚህ ጋር ነይ እስኪ፣ እዚህ ጋር በይ እስኪ፣ እዚች ጋር በይ፣ ድገሚና አሁንም እዚች ጋር በይ።
እዚች ጋር።
እኔና መስፍን ቆመን እናመሰግናለን።
እኔና መስፍን ቆመን እናመሰግናለን።
በይ እስኪ። ሃሌሉያ። ታምኛለሽ አልልሽም፣ አትመኛ።
አምነዋለሁ አባት።
የእኔ ማመን ይበቃል። ስሚኝ፣ በራሱ ገንዘብ እንዳይመጣ አይደለ ጠላት የፈለገው፣ በእነሱ ገንዘብ ይመጣል።
አሜን።
ሰማሽ?
አሜን አሜን።
በራሱ ገንዘብ ተሳፍሮ እንዳይመጣ ሰይጣን ከለከለ አይደል?
አዎ።
በጠላቶቹ ገንዘብ ተሳፍሮ ይመጣል።
አሜን አሜን።
ከጸጉሩ ይሞታል ብላችሁ የሰጋችሁት ይገሉታል ብላችሁ አይደል? አንድ
አሜን።
ማን ነበረ? ማን ነበረ? እዚች ጋር በይ፣ እዚች ጋር በይ፣ እዚች ጋር እኔና መስፍን ቆመን እናመሰግናለን።
እኔና መስፍን ቆመን እናመሰግናለን።
ይኸውልሽ፣ በዚህ ጋና ሲሉት እሱ በዛ ይመጣል። በሰሜን ሲሉት በደቡብ፣ በየብስ ሲሉት በባህር።
አሜን።
ለእሱ መንገድ ማን ያበጅለታል?
አሜን።
አማታ ብራጃ ዙጋጂና።
አሜን።
ስሚ ልንገርሽ፣ እንደውም ይኸውልሽ ከሱ ጋር የተነሳ ብቻ አይደለም፣ ለሱ ብቻ አይደለም፣ ለሀገሬ ልጆች ስሚኝ፣ በሳውዲ አረቢያ ለሚኖሩ የሀገሬ ልጆች
አሜን አሜን።
የእስራኤልን ሕዝብ እየመራ የነበረው ደመና ከፊት የነበረው ወደኋላ እንደመጣ አሁን በሳውዲ አረቢያ ሆነው ለሚጨነቁ የሀገሬ ልጆች መልስ የሚሰጥ መልአክ እግዚአብሔር ልኳል። እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። ሃሌሉያ። ስሚኝ፣ ከልካይ መልአክ፣ ከልካይ፣ ሞት የሚከለክል፣ ለቅሶ የሚከለክል ከልካይ መልአክ፣ ገዳዩን የሚከለክል መልአክ እግዚአብሔር ዛሬ ስለ ኢትዮጵያኖች በሳውዲ አረቢያ ምድር አድርጓል። አንድ ሰው አሜን ይበለኝ። እኔ ዛሬ ስሚኝ፣ አሁን ፕሮግራሙን ብጨርስ ይበቃኛል። ይኸው አሁን ፕሮግራሙን ብጨርስ በሳውዲ አረቢያ ምድር አሁን እየተጨነቁ ላሉ የሀገሬ ልጆች መልስ የሚሰጥ መልአክ እግዚአብሔር አድርጓል። እግዚአብሔር አድርጓል። ለቅሶ አይሆንም፣ ጥፋት አይሆንም፣ ሐዘን አይሆንም፣ ግራ መጋባት አይሆንም። ከልካይ መልአክ ማን ነበረ? ራባዳጋጃ እንዴት እንወጣለን? እንዴት እናመልጣለን? እንዴት ይሆናል? እንዴት ይሳካል? እንዴት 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 በህይወት ሀገራችን በገባን፣ በህይወት በደረስን፣ በህይወት በተረፍን ብለው እያሉ መንገድ መውጫ ለጠፋባቸው ሰዎች ዝግ የሆነውን ነገር የሚከፍት፣ ዝግ የሆነውን ነገር የሚከፍት፣ ዝግ የሆነውን መንገድ የሚከፍት፣ ጎዳናቸውን የሚያቀና፣ ጎዳናቸውን የሚያቀና። እኔ አሁን በቃ አሁን ብጨርስ ያወጣኛል። አይ እዚህ መጣ እኮ በይ።
መጣ እኮ።
ጠብቂኝ እስኪ። እኔን መጣህ እኮ በይኝ እስኪ።
መጣ እኮ። አሜን አሜን።
ያዥኝና ደህና ነህ እንዴት ነህ በይኝ እስኪ።
ደህና ነህ? እንዴት ነህ?
ሰው ስላወራ መሞት አለ ወይ? የለም የለም የለም። ስለኔ የሚሟገት አለ በሰማይ፣ አለ በሰማይ። ክብሩ ሲጨምርብኝ፣ ሞገሱ ሲደርብብኝ፣ ጸጋው ሲያበዛልኝ፣